أبنك.
الفاشر أبو.
أبنك.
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 آه.
እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወለላይቷ ቅድስት ብጽዕት ድንግል ማርያም የተመሰገነች ይሁን። ባላችሁበት ሰዓት አቆጣጠር የእግዚአብሔር ሰላምታ ብዝዝት ይበሉ ውዶችዬ።
ኧረ ወገን ምን እያረግን ነው? ቆም ብለን እናስብ። እንስሳ እንኳን ለሰው ልጅ ያስባል። እመብርሃንን እንዴት ይሄን ልጅ በስደት ዓለም እንደዚህ ታሰቃዩታላችሁ? ኧረ የሰው ልጅ ያስብል እንጃ፣ የሰው ልጅ ያለ ያስብላችሁ እውነት። ኧረ በመድኃኔዓለም፣ ኧረ በመድኃኔዓለም ለእናንተስ እንጃ ምን እንደምል ቃላት ራሱ አነሰኝ። እንደዚህ እናትየው እንባ ሳይሆን ደም እያለቀሰች፣ አባትየው እንባ ሳይሆን ደም እያለቀሰ፣ እውነት እናንተ የምትወስዱት ከዚች ምስኪን እናት ገንዘብ እውነት እህል ሆኖ ይበላላችኋል? ውሃስ ሆኖ ይጠጣላችኋል? ኧረ እግዚአብሔር አምላክ ለእናንተ ፍርዱን ይስጣችሁ። እዚህ ደግሞ live ላይ ተጎልታችሁ share እና like እና እንትን የምታደርጉት ይገርመኛል እኮ። ቆይ ምን ይሁን ነው? በየጊዜው ገንዘብ ገንዘብ እየሰጣችሁት እኮ በቃ የሀገራችን ልጆች እኮ አለቁ። ገንዘብ መስጠት የማይችል እኮ በቃ እየተገደለ ነው ማለት ነው። ለአንድ ለሁለት ገንዘብ ሰጣችሁ ማለት እኮ ሁሉም የሚታገቱ ገንዘብ ያገኛል ማለት አይደለም። እና የሌለው ኬት ያምጣ? ለምንድን ነው like እና share የምታደርጉላችሁ? ኧረ ወገን እንተሳሰብ እንጂ ሰርተን እንብላበት። እንዴ ከሀገር ቤት እኮ የመጣው እናቱን ለመርዳት አባቱን ለመርዳት ራሱን እኮ ለመቀየር ነው። እንዴ እሱ እኮ ተደላድሮ የሚኖር ህይወት ቢኖረው እኮ ለምን ስደት ይመጣል? አይመጣም ነበር እኮ። አጥቶ ተቸግሮ ነው፣ የሚበላ የሚጠጣ አጥቶ አይደለ? ሁላችንም ከሀገር ቤት የመጣ ነው። ምን መደባበቅ ያስፈልገዋል እንዴ? አንዴ በባህር ውሃ ውስጥ አለቁ ሲባሉ፣ አሁን ደግሞ መታገት ምንድን ነው? ቤት በኩ ቤት ይሂዱ ታዲያ እንዴ ምን ሆኖ ይምጡ? እንዴት አድርጎ ሰርቶ ይብሉ? እንዴት እናታቸውን አባታቸውን ይርዱ? እረ ወገን እንተሳሰብ። እረ ሰውን እንኳን ባትፈሩ የፈጠራችሁን መድኃኔዓለምን ፍሩ። ይሄም በእውነት ነው መሬት ላይ ፈሶ ብቻ የሚቀር እንዳይመስላችሁ፣ የእጃችሁን ታገኛላችሁ። እመብርሃንን የእጃችሁን ነው የሚሰጣችሁ። እረ አስቡ ለሰው ልጅ እንዴ! ምነው የሰው ልጅ እንደዚህ የረከሰበት ዘመን? ከፍት እንኳን ለከፍት ያስባል እኮ እንዴ! እንስሳዎችን አይታችኋል? እንስሳ እኮ ራሳቸው በራሳቸው ያስባሉ። እንደኛ የዘቀጠ አስተሳሰብ የላቸውም። አሁን እቺ እናት ምን አላት ተብሎ ነው ልጁን እንደዚህ የሚሰቃየው? ሰው እኮ ነው እንደናንተው። እናንተ ትንሽዬ እንቅፋት ሲመታችሁ እንዴት እንደሚያማችሁ ታውቃላችሁ። እሱም እኮ ሰው ልጅ ነው፣ ያመዋል፣ ይሰማዋል እኮ። ኧረ ወገን እንደዚህ ቆም ብለን እናስብበት። ይሄ ምስል ልጥንና ነው እውቀት ነው ወይ እንደዚህ አግቶ ገንዘብ አንጡ ማለት? የደረሰበት ያውቃል እኮ እንዴት እንደሚያንገበግብ ቤተሰቡን እንዴት ነው ገና በቁም የምገሉት? እኔም አንዳንዴ የሚታገት ቤተሰቦች እና የሚደፈር ሴቶች እናት ቤተሰብ ባይኖሩ ባይ ነኝ። እውነት ይሄን ስቃይ ከሚያው ማለት ነው። ስቃዩ እንደዚህ የሚታይ ነገር ስላልሆነ፣ ህመሙ እንደዚህ ዝም ብሎ ትንሽ ህመም ስላልሆነ ማለት ነው። እውነት እናት ባትኖር ይሄንን ከምታይ ባትኖር እላለሁ አንዳንድ ጊዜ እመብርሃንን እንደ እንባቸው ስቃያቸው እንዴ አሳደጉን፣ አይበቃችሁም? ተሰቃይቶ መከራቸውን በልቶ አሳደጉን። አሁን ካደግን በኋላ ደግሞ ሰው ሀገር ሄደን እንሰደድና ሰርተን እንጦራቸው በምንልበት ሰዓት ይሄ ነገር እየመጣብን ነው። እረ ለምንድን ነው ለእህቶቻችን ለወንድሞቻችን የማታስቡት? እናንተ እንዲህ እንዲደረግባችሁ ለማትፈልጉ ነገር ለምን ሰው ላይ ታደርጋላችሁ? እናንተ ክፉ እንዲደርስባችሁ የማትፈልጉ ከሆነ ለሌላ ሰው ለምን ክፉ ታደርጋላችሁ? እንዴ ስደት እኮ ብዙ ነገር ያስተምራል። እመብርሃንን እንዴ ሌላውስ ሲቀር ስደት እንደው አየሩ እንኳን አያስተምራችሁ? ራቡ፣ ጥማቱ፣ ስራ ተገኘ አልተገኘ፣ ዛሬ ህገወጥ ነኝ ፖሊስ ያዘኝ ያላዘኝ የሱ መሰቃየት ብቻ እኮ አይደለም። እሱ ብቻ ሳይሆን እኮ የሚያስተምረው ሙቀቱ ራሱ አየሩ ራሱ ያስተምረዋል። ከሀገር ስትወጡ እንደ ኢትዮጵያ ነው እንደ ሰው ሀገር ሳውዲ ሙቀትና የሳውዲ አየር እናንተ ምን ተብላችሁ ብትመከሩ ምን ተብላችሁ ብትዘከሩ ነው ለሰው ልጅ ትንሽ መራራት ስሜት የሚኖራችሁ? ኧረ የዚች እናት እንባ የዚች ልጅ እንባ ማምላክን ይከፍላችኋል፣ እግዚአብሔር ይከፍላችኋል። እንደዚህ አላቅም እንደዚህ ደረታችሁን ልባችሁን ነፍታችሁ ዛሬ ላይ እንደዚህ የምትናገሩት ሁሉ ጉልበት አለኝ ብላችሁ የሰው ልጅ እንዲህ የምታስጨንቁ የምትደበደቡ እውነት እግዚአብሔር አምላክ የእጃችሁን ይስጣችሁ። እውነት የእግዚአብሔር እጃችሁን ይስጣችሁ። እኔ ምንም ልላችሁ አላቅም አላቅም። የደረሰበት ያውቀዋል።